በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በወደደን መርጦ ፈቅዶ በኦርቶዶክስ ተዋሕዶ ሃይማኖት ውስጥ ባጸናን በአጋዕዝተ ዓለም ሥላሴ መጨረሻችንንም እንዲያሳምርልን ሁሉም በጎ ፍቃድ ወደ መንግስተ ሰማያት እንዲያገባን ጸንተን በሃይማኖት እንድንጸናም እንዲያደርገን የእርሱ ፈቃድ ይሁን። እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም ክብራችን፣ ዘውዳችን፣ ጥበባችን፣ ሞገሳችን በምልጃዋ አትለየን። አሜን። በዛሬው ዕለት የምንነጋገርበት ርዕስ እጅግ ጠቃሚ እጅግ አስፈላጊ ነው። ስለዚህ እስከ መጨረሻ ጸንታችሁ ትማሩና ይህንን እውቀት በመንፈሳዊ ሕይወታችሁ ገቢር ጥቅም ላይ ታውሉት ዘንድ በሥላሴ ስም ከወዲሁ ጠይቃችኋለሁ። እኔ አድማኤል ነኝ። ሁላችንም እግዚአብሔር ያስተምረን። መቁጠሪያና አጠቃቀሙ ይሰኛል። ከላይ በርዕሱ እንደምታዩት እንዴት ነው የምንጠቀመው፣ ጥቅሙ ምንድነው የሚለውን እናያለን። መቁጠሪያ ማለት ከእንጨት የሚሰራ ነው። እንደምታየው ስዕሉ ላይ እንደምታዩት ማለት ነው። ከእንጨት የሚሰራ ነው። ታዲያ አባቶቻችን ይህንን መቁጠሪያ 12 ጊዜ አቡነ ዘበሰማያትን፣ 41 ጊዜ እግዚኦ ማረነ ክርስቶስን፣ 41 ጊዜ በእንተ ማርያም ማረነ ክርስቶስን፣ 41 ጊዜ ኪርያላይሶን፣ 41 ጊዜ አምላኬ አምላኬ፣ 41 ጊዜ ስምዐነ አምላኬ ብለው እግዚአብሔርን እየቆጠሩ በጸሎታቸው ጊዜ ጸሎት ያደርጋሉ። ይህ መቁጠሪያ ላዩ ላይ መስቀል ያለበት ሲሆን 41 አለው፣ 64 አለው፣ 160 አለው። 41ዱ ሰራተኞች ለሆነን ለኛ በዓለም ላለን ነው። 64ቱ ደግሞ ለመነኮሳት ነው። የበቁ አባቶቻችን ደግሞ 160ውንም ከዛ በላይ ያለውንም ይይዛሉ ማለት ነው። ከገዳም አስባርኮ ወስዶ እግዚአብሔር ቀደምት ባሉ አባቶቻችን ለጸሎት እንደተጠቀሙበት እኛም ለጸሎት እንጠቀምበት ይገባል። መቁጠሪያን ብዙ ጊዜ ሰዎች ለመነኮሳት፣ ለገዳማውያን ባህታዊዎች እንዲሁም ደግሞ ለካህናት ብቻ ነው ለሌላው አይሆንም የሚል ንግግር ከመንፈሳዊ ትምህርትና ከመንፈሳዊ ዓለም ውጪ የሆነ ንግግር ይሰማል። ነገር ግን ያ ንግግር ሐሰት ነው። ምክንያቱም አባቶቻችን ተጠቅመውበታል፣ እኛም ልጆቻቸው መጠቀም ይገባናል ማለት ነው። ስለዚህ በጸሎት ጊዜያት እነዚህ ሰባት የጸሎት ጊዜያት አሉ። ብንችል ሰባቱን መጸለይ፣ ባንችል ደግሞ 3 ሰዓቱን፣ 6 ሰዓት፣ 9 ሰዓት መያዙን፣ በመስቀል ላይ መከራ መቀበሉን፣ የ9 ሰዓቱ ደግሞ ወደ መቃብር መውረዱን እያሰብን በመቁጠሪያ ጸሎት በምናደርግበት ጊዜ ቅድም እንደነገርኳችሁ 12 ጊዜ አቡነ ዘበሰማያት፣ 41 ጊዜ እግዚኦ ማረነ ክርስቶስ፣ 41 ጊዜ በእንተ ማርያም ማረነ ክርስቶስ፣ 41 ጊዜ ኪርያላይሶን፣ 41 ጊዜ አምላኬ አምላኬ፣ 41 ጊዜ ስማና አምላኬ ብለን ጸሎት በምናደርግበት ጊዜ ተግተን ጸሎት ባደረግን ቁጥር የመቁጠሪያው ድምጽ፣ አሁን የመቁጠሪያው ድምጽ ከተሰማችሁ ጥቂት ድምጽ አለው። ይሄ ድምጽ በሚቆጠርበት ጊዜ ነው። ይህን ድምጽ አጋንንት በሰሙ ጊዜ ይጨነቃሉ፣ ይፈራሉ፣ ይደነግጣሉ። የሚገቡበት ነው የሚጠፋቸው። 3 ሰዓት ላይ፣ 6 ሰዓት ላይ፣ 9 ሰዓት ላይ ተግቶ በዚህ ውስጥ ጸሎት እያደረገ መቁጠሪያውን የሚጠቀም ሰው ያ መቁጠሪያው ለምን እንደሚያገለግለው አሁን ነግራችኋለሁ። በደንብ አዳምጡኝ፣ በደንብ ንቅት ብላችሁ አዳምጡኝ። አባቶቻችን አቡነ ገብረ መንፈስ ቅዱስ፣ አባቶቻችን አቡነ ተክለ ሃይማኖት ስዕል አድኖቻቸውን ባያችሁ ጊዜ መቁጠሪያ አለ። መቁጠሪያ ይዘው ታያላችሁ። ለጸሎት ይጠቀሙበታል። በደንብ አድርጋችሁ በጥሞና ልባችሁን አንቅታችሁ የእግዚአብሔርን ቃል አዳምጡ ወንድሞቼና እህቶቼ። መቁጠሪያን መኪና ላይ መስቀል፣ መቁጠሪያን ቤት ላይ የሆነ ጥግ ላይ ዝም ብሎ መስቀል አይገባም። የጸሎት ቦታ ላይ ብቻ ነው ማስቀመጥ። ወንድሞቼና እህቶቼ ጥቅሙ ምንድነው? ጥቅሙ ጸሎት ማድረሻ ነው። 41 ጊዜ ቅድም የጠቀስኳቸውን ያንን ማድረሻ ነው። ስራ ላለው ቅድም እንደነገርኳችሁ 41 ጊዜ፣ መነኩሴ ለሆነ ደግሞ 64፣ ለበቃው ደግሞ 160። 64ቱ የእመቤታችን እድሜ ነው። ስለዚህ ጸሎት ማድረግ ነው። አርክ አለው። ከአርኩ ጀምሮ ስትቆጥሩት 41 ይሆናል። 64 የሆነው ደግሞ 64 ይሆናል። ያንን ጸሎት ማድረሻ ነው። እግዚአብሔርን መለመኛ መማፀኛ ነው። ሁለተኛው ጥቅሙ ሴጣን ዳቢሎስን ማሰሪያ ነው። ደግመዋለሁ። ሴጣን ዳቢሎስን ማሰሪያ ነው። በዳዊት መዝሙር ላይ እንዲህ የሚል ቃል እናገኛለን። በአንተ ጠላቶቻችንን እንዋጋለን፣ በላያችን የቆሙትን እናዋርዳቸዋለን። መዝሙር 41 ቁጥር 5። ስለዚህ በመቁጠሪያ ጠላታችንን የጥንት ጠላታችንን እንፋለምበታለን። በእኛ ውስጥም ገብቶ ተደብቆ ከሆነ እናስርበታለን፣ እናባረርበታለን። አባቶቻችን የጸሎት ማድረጊያቸው ነው። ሁሉም ኦርቶዶክሳዊ ሊይዘው ጠላት ዲያብሎስን ሊያሸንፍ ይገባዋል። መናፍስት እንዳይገቡ በእኛ ውስጥ እንዳይቀመጡብን ለማድረግ ትከሻችን ላይ፣ በነገራችን ላይ በዛ አጋጣሚ መናፍስት የሚቀመጡበት ቦታ አለ። የሰው ልጅ ላይ የሚቀመጡበት ቦታ እሱን እነግራችኋለሁ። ትከሻችን ላይ፣ ማጅራታችን ላይ፣ ጀርባችን ላይ፣ ራሳችን ላይ፣ ግንባራችን ላይ፣ ሆዳችን ላይ ይቀመጣሉ። በዚህ ጊዜ በመቁጠሪያው ያን ጸሎት አድርገህ በመቁጠሪያው ያ ቦታ ትንሽ መታ መታ ማድረግ ነው። አንተ ትንሽዬ ጣል ስታረገው ለአጋንንቱ ግን መትረየስ እንደሰነጠቀው ተራራ ነው የሚሆነው። ለሱ ከባድ ነው። ምክንያቱም ጸሎት አድርገህበታል። የእግዚአብሔር ስም ተደግሞበታል። ጸሎት ልናደርስበት ይገባል። አባቶቻችን ይህን ቦታ የመረጧቸው ቦታዎች አሉ። ራሳቸውንም መታ ያደርጋሉ። ምክንያቱም ጥንቁቅ ናቸው አባቶቻችን፣ በመንፈሳዊ ሕይወታቸው የበሰሉ ናቸውና ድካም እንዳይዛቸው፣ እግራቸውን እንዳይዝ፣ ነርቭ እንዳይሆንባቸው፣ እግራቸውን እንዳያሳብጣቸው፣ ሆዳቸውን እንዳያጦለውላቸው፣ ሲጸልዩ ድካም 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 ጭንቅ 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 እንዳይላቸው መታ መታ አድርገው ያስሩበታል። አቅም እንዳይኖረው ያደርጉበታል። ስለዚህ መቁጠሪያ ሴጣንን የምናንገበግብበት የምናቃጥልበት ነው። አንደኛ ወደ ቆሮንቶስ ሰዎች በተላከው ምዕራፍ 9 ቁጥር 27 ላይ ነገር ግን ሌሎች ከሰበኩ በኋላ ስጋዬን እየጎሰምኩ አስገዛለሁ ይላል። እየጎሰምኩ ማለት እየመታው ማለት ነው በመቁጠሪያ። ስለዚህ በውስጣችን የተደበቀውን ጠላት የምንይዝበት ነው።
የምንይዝበት የምናጠቃበት መሳሪያችን ነው። መሳሪያችን ነው መቁጠሪያ። ማንኛውም ኦርቶዶክሳዊ መያዝ አለበት፣ ማሸነፍም አለበት ዲያብሎስን። ስለዚህ ሰይጣን እንዳለ በምንድን ነው የምናውቀው? በውስጣችን እንደተደበቀ በምንድን ነው የምናውቀው ሲባል ዲያብሎስ የተቀመጠባቸው ቅድም የጠቀስኩላችሁ የሚቀመጥባቸው ቦታዎች አሉ። በተጨማሪ አሁንም ደግምላችኋለሁ። ቀኝና ግራ ትከሻችን ላይ ይህንን መቁጠሪያውን ከጸለይንበት በኋላ መታ ማድረግ ያስፈልጋል። ማጅራት አካባቢ፣ ከኋላ ጀርባችን፣ አይምሮና ግንባራችን ላይ፣ አይን ላይ፣ ክንድ ላይ፣ እጅ ላይ፣ ግንባር ላይ፣ እግር ላይ፣ ልብና ህሊና ውስጥ ነው የሚመሽገው። መጀመሪያ እነዚህን ቦታዎች ማጥቃት ያስፈልጋል፣ መታ ማድረግ ያስፈልጋል፣ እየጸለይን ማለት ነው። ወደ እግዚአብሔር እየቀረብን ሰውነታችንን እየቆረብን እግዚአብሔርን እያስገዛን ልብና ህሊና ውስጥ እንዳይቀመጥ ማድረግ እንችላለን። እዚህ ቦታ ደግሞ ስንመታውን ቅድም የነገርኳችሁ በመቁጠሪያ መምታት ማለት ይሄ በየአደባባዩ መነኩሴ ነኝ እኔ ብሎ በብረት ምናምን እንደሚመታው አይደለም። ተደብቃችሁ ተሰውራችሁ ነው። በሰማይ ያለው አባታችሁ ብቻ ነው ሊያያችሁ የሚገባው። ለሰው ይምሰል የምታደርጉት አይደለም። በእግዚአብሔር ዘንድ ኃይል አታገኙበትም። ስለዚህ ተደብቃችሁ አባቶቻችን መነኮሳት ባህታውያኑ እውነተኛዎቹ በገዳም በበዓታቸው ውስጥ ሆነው ነው የሚጋደሉት። አንተም አንቺም ጸሎት ስታደርጊ ተሰውረሽ ከሰው ርቀሽ መሆን ይገባል። እንግዲህ እዚህ ቦታ እየመታችሁ በምትመቱበት ጊዜ ውስጣችሁ ይሯሯጣል፣ ሩጫ ይይዛል። ከአንድ ቦታ ወደ አንድ ቦታ የሚዘል ነገር ትሰማላችሁ፣ ይታወቃችኋል። እንደ ድንጋይ መሆን ሰውነት ላይ ድንጋይ በቃ ድንጋይ የሆነ አካል ይኖራችኋል። ጠላታችሁ እንደሆነ በዛ ነው የምታውቁት። የሚሯሯጥ የሚያቃጥል ነገር ይታያችኋል፣ ይሰማችኋል ማለት ነው ሰውነታችሁ ላይ። ያንን በመቁጠሪያ ከዚህ በኋላ እንግዲህ ማዳከም እንደዚህ ከሆነ በኋላ ማዳከም ነው። 3 ሰዓት ጸሎት ላይ፣ 6 ሰዓት፣ 9 ሰዓት ላይ ከቻላችሁ ሰባቱንም ጠዋትና ማታ እግዚአብሔር በሚወደው መንገድ ጸሎት ማድረግ ነው። ቅድም በነገርኳችሁ ጻፉና ያዙት። ቪዲዮውን እንደገና አዳምጡና ጻፉና ያዙትና ተጠቀሙበት። ስለዚህ ከዚህ በኋላ ማዳከም ነው ዲያብሎስን በእመቤታችን ስም፣ በክርስቶስ ስም፣ በመላእክት ስም እያወገዙ በሰማያት ስም ታስረሃል እያሉ ቅጥቅጥ ማድረግ ነው። አባቶቻችን አጋንንትን ረግጠው ነው የያዙት። አንተ መቁጠሪያን ጥለህ ነው ባዶ እጅህን ጸሎት ሳትጸልይ ባዶ ሆነ ጠላት ይፈራል እንዴ? አጥር የሌለው ቤት እኮ ሌባ እንደፈለገ ነው የሚገባበት። በእናንተም ህይወት ውስጥ ዲያብሎስ እንደፈለገ እንዲገባ እንዲወጣ የፈቀዳችሁለት እናንተ ናችሁ። መቁጠሪያ መያዝ፣ ጸሎታችሁን በአግባቡ ማድረስ፣ መቀጥቀጥ፣ ረግጦ ጨፍልቆ መያዝ ነው። ስለዚህ ይህንን ማድረግ ይጠበቅባችኋል። መቁጠሪያ ያለውን ጥቅም አያችሁ አይደል? እናንተ ያላሰራችሁትን እናንተ ድብን አድርጋችሁ ማሰር ለቆ ይሄዳል። ጸሎት አይወድም፣ መንበርከክ አይወድም። ስለዚህ ከእናንተ ጋር ለቆ ነው የሚሄደው። በስደት ያላችሁ የምትጨነቁ መተት ተደርጎብኛል፣ ይሄን ተደርጎብኛል ብላችሁ የምትጨነቁ የተደረገበት ክፉ ሰዎች ስላሉ እሰሩት። ማሰሪያው ይኸው ትምህርቱ። ዲያብሎስን አንበርክኩት በመቁጠሪያ። ዘመዶቻችሁን ገንዘብ ትልኮ የለ ቡና፣ የተለያዩ ነገሮች ደግሞ ይላክላችኋል ከሀገር ቤት። እስቲ መቁጠሪያ ግዙና አስባርካችሁ ላኩልኝ በሏቸው። ሰው ወደዚህ ሀገር ቤት በሚመጣበት ጊዜ ተመልሶ ደግሞ ወደዛ ዘመድ ጠይቆ ተመልሶ ደግሞ ወደ ባዕድ ሀገር በሚመለስበት ጊዜ እስቲ መቁጠሪያ ይዘህልኝ ና በሉት። ስለዚህ ያንን አድርጋችሁ ጠላት ዲያብሎስን ማንበርከክ መርታት ትችላላችሁ። ስለዚህ መቁጠሪያ ታላቅ ጥቅም ነው ያለው፣ ታላቅ ጥቅም፣ ታላቅ ጥቅም። ስለዚህ ይህንን መቁጠሪያ ደግሞ ስንተው ነው ጠላታችን እንደዚህ የጨፈረው በእኛ ላይ። ስለዚህ መቁጠሪያችሁን መያዝ፣ እግዚአብሔርን መፍራት፣ ጸሎትን በጸሎት መጋደል ይገባል።
እግዚአብሔር በሆነ ሁላችሁንም ያጽናችሁ ያበርታችሁ። ይህንን ስለ መቁጠሪያ ጥቅም፣ አሰራር ምን ተብሎ እንደሚጸለይ እንግዲህ ዛሬ ተምራችኋል። ለሌሎችም አስተምሩ፣ አበረታቱኝ፣ subscribe አድርጉኝ። እኔ አድማይል ነኝ። የትኛውንም ጥያቄ በዚህ ጉዳይ ላይ በዚህ ተለያዩ ጉዳይ ላይ ያላችሁን ጥያቄ comment ላይ ጻፉልኝ፣ እመልስላችኋለሁ። ብፁዓን አባቶቼን ካህናት አባቶቼን እየጠየኩኝ ከኔ ያለፈውን ደግሞ እነሱን እየጠየኩኝ በደንብ አድርጌ ለእናንተ አቀርብላችኋለሁ። እግዚአብሔር ያክብርልኝ ስላዳመጣችሁኝ። ሁላችንም ጠላትን አሸንፈን ረግጠን ድል እንድናደርገው የሰራዊት አምላክ እግዚአብሔር ልቦናችንን ለእውነተኛው ሃይማኖት ያጨክንልን፣ ለመልካም ነገር ያጨክንልን። አሜን።